ቁርአንን ለማንበብ በመጀመሪያ ፊደላቶችን በደንብ ከለየን በኋላ በሁለተኛ ደረጃ የሚጠበቅብን የፊደላቶችን ቅርጽ መለየት ነው። የአረብኛ ፊደላቶች ተቀጣጥለው ስለሆነ የሚጻፉት በመጀመሪያ፣ በመሃልና በመጨረሻ ሲመጡ በተወሰነ መልኩ ቅርጻቸውን ይቀይራሉ። ስለዚህ በሁለተኛ ደረጃ ቅርጻቸውን በደንብ መለየት ያስፈልጋል ማለት ነው። ለምሳሌ ይህንን ጀነት የሚለውን ቃል በአማርኛ ስንጽፈው ጀ ለብቻው፣ ነ ለብቻው፣ ተ ደግሞ ለብቻው እንጽፈዋለን። ነገር ግን በአረብኛ ላይ ጂምን ከኑን ጋር፣ ኑንን ደግሞ ከታ ጋር ተያይዘው በዚህ መልኩ ይጻፋሉ። ስለዚህ ፊደላቶቹ መጀመሪያ፣ መሀል ላይና መጨረሻ ሲመጡ ያላቸውን ቅርጽ መለየት ይጠበቅብናል ማለት ነው። እነዚህን ፊደላት ተመልከቷቸው። እነዚህ መጀመሪያ የነበሩበት ቅርጽ ነው። ነገር ግን መጀመሪያ ሲጻፉ፣ መሀል ላይ ሲጻፉና መጨረሻ ላይ ሲጻፉ ወደዚህ አይነት ቅርጽ በተወሰነ መልኩ ይቀየራሉ። ስለዚህ እነዚህን ማወቅ ቁርአንን ለማንበብ ማወቅ የሚጠበቅብን ነጥብ ይሆናል ማለት ነው። ከዚህ ትምህርት ጋር ተያይዞ አንድ ጥያቄ ልጠይቃችሁ። ሁሉም የአረብኛ ፊደላቶች በስተቀኛቸውም በስተግራቸውም ፊደል እንቀጥልባቸዋለን ከስድስት ፊደሎች በስተቀር። እነዚህ ስድስት ፊደሎች በስተቀኛቸው ብቻ ነው ፊደል መቀጠል የምንችለው። እነዚህ ስድስት ፊደላት የትኞቹ ናቸው?